Okay, ልጀምር። Anyway, የመጀመሪያው thank you ለእናንተ ያገባኛል። ይህ ፕሮግራም really በጣም በጣም አስፈላጊ ነው። ስሙ ራሱ በጣም ጥሩ ስም ነው። ሁላችንን በህይወት እስካለን ድረስ ያገባኛል ሀገራችን ስለሆነ ነው። እና አሁን ከኔ በፊት ጋሽ ዘኒ የሚለው ስለ ኢትዮጵያዊነትና ከሱ ጋር እስማማች ነገሮች አሉ፣ የማይስማማ ነገሮች አሉ። አንዱ እኔ ማይስማማው አንዱ ነገር ጋሽ ዘኒ የሚለው ስለ ከዚህ በፊት የነበረ ኢትዮጵያ፣ የጋሽ ዘኒ የነበረው ኢትዮጵያና የአሁን ኢትዮጵያ በጣም ይለያል በብዙ ነገር። ያንን ጊዜ ሰው በሰውነቱ ነበር እንጂ እንደ አሁኑ ሰው በብሔርነቱ አይደለም። ያንን ጊዜ እኛ እንደ እንስሳ ራሳችን አልተከለልንም እንጂ አንድ ሀገር ነበረች። ያንን ጊዜ የነበሩ ተማሪዎች even EPRP ወጣቶች ሲነሱት መሬት ለራሱ ስሉ በአሁኑ ሰዓት መሬት ለራሱ ቀርቶ፣ መሬት ለቢሮ ቀርቶ ኮንዶሚኒየም ለዘሩ። ጋሽ ዘኔ የነበረ ኢትዮጵያና አሁኑ ያለ ኢትዮጵያ በጣም ይለያል። ኢትዮጵያ ስሙ ብቻ አለ እንጂ አስተሳሰቡ እንደምንኖር አይደለንም። አሁን በቅርብ ጊዜ ሰምታችሁ ከሆነ ሰው በማንነቱ እየሞተ ነው፣ የታረደ ነው፣ የተፈናቀለ ነው። ቆይተዋል። Almost አንድ ባለፈው 4 ዓመት ዝርዝሩ ብንገለጽ ከቡራዮ ጀምሮ በቅርብ ጊዜ እስከ ወለጋ። ጋሽ ዘኔ የነበረበት ኢትዮጵያ ሰው በማንነቱ በ ID card ወደ ራሱ ዋና ከተማ እንዳይሄድ የተከለከለ አልነበረም። እና ለዚህ ነው እኛ እኮ እውነት ካልተነጋገርን ካለንበት ቦታ መውጣት አንችልም። እውነት መነጋገር አለበት። ስንነጋገር ደግሞ ያለ ነገር ሸፍነን መኖር አንችልም። አዎ፣ እንደ ግብፅ አለ፣ ምዕራብ አገሮች አሉ። ኢትዮጵያ ጠንካራ የሆነ ሀገር እንዳይሆን የማይፈልጉ ሀገሮች አሉት። ግን በእኔ እይታ ትልቁ የኢትዮጵያ ጠላት የውጭ ሳይሆን የውስጡ ነው። እኛ ራሳችንን፣ አመለካከታችንን፣ አስተሳሰባችንን ከሁሉም ብሔር አስተሳሰብ ነው። እያንዳንዳችንን ስንወለድ እዚህ ዓለም ማንም ሰው ሰው ሆኖ ነው የተወለደው እንጂ ብሔር ሆኖ የተወለደ ሰው የለም። ማንነታችንን አሁን ሀገራችንን ሰው ረስተን ብሔር ሆነናል። ሀገር ረስተን ክልል ሆነናል። እና ስለ ኢትዮጵያ ስንነጋገር አሁን ለምሳሌ አንዳንድ ጊዜ ኢትዮጵያዊነታችን የምንገለጽበት ወቅቱ አሁን በቅርብ ጊዜ አሜሪካም ኢትዮጵያ ከዓለም ሁለተኛ ሆነች በማለዳ በጎል በምኑም። ሯጮቹ ከአበበ ቢቂላ ጀምሮ እስካሁኑ ስለ ኢትዮጵያ ሮጧል፣ አሸነፈውት። መሪዎቹ ምሁራኖቹ አላሸነፉም። እና ልል የፈለግኩት ነገር ምንድን ነው? የእህታችንን መሲ ሲነጋገር emotional የሆነን ከድምጿ እናሰማለን፣ እንሰማለን ከፊቷ። I think እሷ ብቻ አይደለችም። I think አሁን ያለ ኢትዮጵያ የአንዳንዱ ኢትዮጵያውያን ሕሊና ያለ ሰው ስለ ኢትዮጵያዊነት ስንነጋገር ራሳችን የምንጠይቀው ጥያቄ ይመጣል። እንደ ሀገር ትቀጥላለች ወይ? ነገ የሚመጡ ልጆቻችን በሰላም ይኖራሉ ወይ? እና የመሲ ስሜትም ይሰማኛል። እኔ ሰብአዊ መብት ስራ ከጀመርኩት የዛሬ 19 ዓመት ነው። ያንን ጊዜ ጋምቤላ የነበሩ አኝዋኮቹ በማንነታቸው መርቶ እንደ ከብቶች ሲታረዱ እዛ ነበርኩት። ከዛ ወዲህ የወሰንኩት ዓላማ ነበር። ከዚህ በኋላ የሞተ የሚሞትና ማንም ሰው በማንነት እንዳይሞት። ከዛ ወዲህም የኢትዮጵያ ችግሩ ምን እንደሆነም አወቅኩት። አመለካከት ነው፣ አስተሳሰብ ነው።
እና ይሄ አስተሳሰብ ሰው በሰውነቱ ካልሆነ በስተቀር ግድያ ይቀጥላል። ያንን ጊዜ በእኔም አኝዋኮች በሚባል ብሔረሰብ፣ በእኔም family የመጣሁበት ቤተሰብ ያንን ጊዜ እንዳይደገም ነበር። አሁን አይተናል። ከ19 ዓመት በኋላ ሰው በማንነቱ የታረደ ነው። እኔ አንዳንድ ጊዜ በጣም ይሰማኛል። Almost ተስፋ የሚያስቆርጥ ነገር ማለት ነው። እኔ የታገልኩት ሰው እንዲሆን ነው። ግን አሁን ያለንበት ሰው ረስተን ብሔር ሆኗል። እና በአሁኑ ሰዓት እኛ የምንነጋገረው ያገባኛል ስንነጋገር በእውነት ያገባኛል። ሁላችን ለራሳችን፣ ለቤተሰቦቻችን፣ ለነገ ያልተወለደ ኢትዮጵያ። አሁን የኢትዮጵያ አይታችሁ ከሆነ ቅድም እንደነገርኩት ሯጮች ሲሮጡ በቅርብ ጊዜ እንኳን በሊያነ ሰዎችን ማት award ያገኙ፣ gold ያገኙ፣ ወርቅ የትግራይ ተወላጆች ይላሉ። ያሸነፈ ኦሮሞ ነው ይላሉ። እኛ ደግሞ የሆነ ዝግጅት ሲሆን የተለያዩ ብሔሮች የእኛ ወንድሞቻችን እህቶቻችን ትግራይ ክልል ስንት almost ዓመት ከምናምን ነው ከኛ ጋር disconnect ሆኗል። እና ጦርነት አለን። እና ስንነጋገር እውነት የምንነጋገር ከሆነም አዎ የትላንት ኢትዮጵያ፣ የአድዋ ድል ኢትዮጵያ እንዴት እንደነበረ እናውቃለን። ግን ሀገሩ እኮ በቃል ብቻ አይደለም፣ በተግባር ነው። አሁን ለምሳሌ ኢትዮጵያ እኛ እንደ አንዳንድ እንደ ቀልድ ነገር ነው ያደረግነን። ኢትዮጵያ የሚባል ሀገር የሚጠሉ ሰዎች ራሳቸው ኢትዮጵያ ኢትዮጵያ ይላሉ። ስልጣን ለማግኘት፣ ጥቅም ለማግኘት ኢትዮጵያ ኢትዮጵያ ይነግዳሉ ለራሳቸው interest። ኢትዮጵያ አፍራሾቹ ሀይ አፍራች ወሉ መስ እንደ እኛ ልጆች ስናደግ ጅብ ጅብ መጣ ይላሉ። እነሱ ጅብ ሆኖ ራሳቸው። እና ልል የፈለግኩት ነገር እኛ ታሪክ አልናነብም ሳይሆንም ታሪክ እኮ ማንበብ የለበትም። ሰው እየሞተ ነው። ሰው እየታረደ ነው። እኛ በፍራቻ እየኖርን ነው። የእኛ last name ራሱ ስማችን ራስን የፈራን እየኖርን ነው። አይተናል። ሰው እንኳን ባንዲራ እንኳን በመያዝ ሲሞት አይተናል። በማንነቱ ሳይሆን በብሔርነቱ እንኳን የሞተ ሰዎች አይተናል። እና ኢትዮጵያ ይቀጥላል ወይ ስንል የኢትዮጵያ መከተሉት እኛ ነን የምንወሰነው እንጂ የአሜሪካን ግብፁ አይደለም። ቅድም እንደነገርኩ የኢትዮጵያ ጠላቶቹ ትልቁ ጠላት እቺ ሀገር ለመፍረስ የውጭ ዜጎች አይደለም። በእኔ አመለካከት ራሳችን ነን። ሸውደናል። ኢትዮጵያ ስለምንወድ አንድ ሰው ብድግ ሆኖ ኢትዮጵያ ኢትዮጵያ ብለው ሁላችንን እዛ ጋር ሆነን ገብተናል። እና ይሄም ላሳጥር የፈለኩት ምንድን ነው? ህገ መንግስት፣ የህገ መንግስት ማንነታችንን ከኛ ቀምሞታል። ማንነታችን እንደማንም ዓለም ህገ መንግስት ምን ይላል? We the people የሚለው፣ እኛ ግን ሶስት ነን። ብሔር ብሔረሰቦች፣ ህዝቦች። We instead of we the people, nation, nationality, people group። በዓለም እኛ ብቻ ነን የሰው ማንነት ሰው ብቻ ሳይሆን ሰዎች፣ ዜጎች። ይሄ ነገር እስካለ ድረስ ታሪክ ማንበብ አለባችሁ ብትሉም አያዋጣም። እኔ 16 ዩኒቨርሲቲ ሄድኩት። እዛ ጋር ሲሄድን ያዩት በዓይኔም በጆሮዬ የሰማሁት ሰብአዊ መብት ተሟጋች ስለሆንኩት ሰዎች የላኩት document የሰው ሬሳው እንኳን በ21ኛ ክፍለ ዘመን የማይታሰብ ነገር ነው። ምክንያቱም ደህናው system አልተዘረጋም። ሰው በሰውነቱ የህግ በላይነት ያለበት system አልተዘረጋም። ያለ system የብሔርተኝነትና የጽንፈኝነት ለራሱ ብቻ አገር ትትን እያንዳንዱ ክልል የራሱ ብሔራዊ መዝሙር or ዜጋው መዝሙር አለ። በዛ መዝሙር እንኳን ኢትዮጵያ የሚባል ቃል እንኳን አልተጠቀሰም።
እኛ ራሳችን ለምን እንታለላለን? ያወቅንን እና ለዚህ ነው ለእኔም የታሪክ ጉዳይ አይደለም፣ ያለ system ኡ ነው። የአንዳንዱ አገሮች አሉ። ባለፈው ትላንት የኬንያ የሚከተለው 2 ሳምንት ከአንድ ሳምንት በኋላ ኬንያ election ይኖራል። የእነሱ እንዴት እንደሚወዳደሩ በጣም ነበር ያደነቅኳቸው ጎረቤታችን ኬንያዎች። ስለ ምርጫው ያሉ debate የሚነጋገሩት የኑሮ ውድነት፣ የትምህርትም፣ child cares፣ ገበሬዎችም፣ ሴቶችም መብትም በቃ የሚነጋገሩ ስለ ሰው ልጅ። እኛ ጋ ግን አንተ መቲ አንቺ ሰፋሪም ጎረቤታችንን ኬንያም እና ልልል የፈለኩት ነገር ምንድን ነው? ኢትዮጵያ እውነት እኮ የራሳችን almost ሁላችንን እኛ የምንጠቀለለውን እኛ survive የምናደርግ አንድ መንገድ ብቻ ነው። ሰው ሆነን ብቻ ከሆነን መትረፍ እንችላለን። በኢትዮጵያዊነት ሆነ ከሆነ መትረፍ እንችላለን። በብሔርተኝነት ከሆነ አልተረፍም። በየቦታ ተሞክረዋል፣ አልተሳካም። ዩጎዝላቪያ በብሔርም ሩዋንዳ በብሔርም አይተናል። በአብይ inauguration ጊዜ የኡጋንዳ ፕሬዚዳንት መጥቶ ነበር፣ ለእኛ ማስጠንቀቂያ ሰጥቶ ነበር። እባካቸው እናንተ የምትሄዱበት መንገድ አዋጣም፣ እኛ በዛ ሄደን ነበር እና ምን አይነት መንገድ እንደሆነ እናውቃል። እባካቸው። ኢትዮጵያ እንደ ሀገር ነበረች። አሁን ትልቅ ፈተና ላይ ነን። ያ ፈተናው ደግሞ ምኒልክ ጊዜ የውጭ ጠላቶች እንደመጡ ሳይሆን የአሁኑም ጠላቱ እኛ ራሳችን ነን። እስከ ዛሬ ድረስ ኢትዮጵያም ያቆየን መንግስት አይደለም፣ ጠቅላይ ሚኒስትር አይደለም፣ መሪ አይደለም፣ ህዝቡ ነው። ህዝቡንም እንዲበታተን ህዝቡ እርስ በርሳቸው እንዲጋደሉ የተደረገው መሪዎች ናቸው። እና እንደኔም ሰብአዊ መብት ሰው አሁን በቅርብ ጊዜ ሰዎች ምንድን ነው የሚለው? ኦባንግ እኮ በሚዲያ ጠፍቷል። የጠፋሁበት ምክንያት ሰለቸኝ፣ ሞት ሰለቸኝ። አውሬ እንኳን ሞት አይለምድም። ብዙ ነገር ነገርኮት። 19 ዓመት እባካቸው ሰው ነውን። ሁላችንን ነፃን ካልወጣን አንድ ብሔር ነፃ አይወጣም። ሰው ሆነን ይሁን ስንወለድ ኦሮሞዎች፣ አማሮች፣ ትግሬዎችን፣ ሙስሊም፣ ኦርቶዶክስ፣ ጴንጤም አይደለንም። ስንወለድ ሰው ነን። ያንን የኔ ፍራቻ አሁን ጫፍ ደርሷል። የሚነጋገረው ነገር ጆሮ የሚሰማ ከሌለው ምን ትርጉም አለ? ደግሞ የሚነጋገረው ምንድን ነው? ይሄ ባካችሁ የመንግስት ዋና ስራ ዜጎች መብት እንዲጠበቅ። እኔም advocacy ማለት እኮ የራሴ መሳሪያ አለም አቅም የለኝም፣ ቃሌ ብቻ ነው። ቃሌ የማይጠበቅ ሰው ከሌለ ምን ትርጉም አለ ብንነጋገር? የኢትዮጵያ ሰብአዊ መብት በየቀኑ almost በየሳምንቱ መግለጫ ይሰጣል። እስከ መቼ? እና የኢትዮጵያ እውነት ነገር የሁላችን ነገር ነው። የአንድ ብሔር አይደለም፣ የአንድ እምነት አይደለም፣ የሁላችንና እኛ ደግሞ ኢትዮጵያ ጎርጉረን በተቻለ መጠን እንደ polish አድርገን የትም አንደርስም። እውነቱ መንገር አለበት። ያለንበት አሁንም ትልቅ ፈተና ላይ ነን። ይችን ፈተና ውስጥ የአስተሳሰባችን የጽንፈኝነት፣ የብሔርተኝነት፣ ሆዳምነት እኮ ነው። እኛ ለም መሬት አለን፣ ሰፊ ሀብት አለን፣ ከበቂ በላይ ነን። ጋምቤላ ብቻ ኢትዮጵያ ቀርቶ ምስራቅ አፍሪካ ማስተዳደር የሚችልበት ቦታ ነው። እና ስለ ኢትዮጵያ እውነት ስንነጋገር እኛ አይተናል። የተሰራ system እንደ ቤተሰብ እንዳንሆን ነበር። ያ system ኡ 30 ዓመትን ዩኒቨርሲቲ ያሉ ተማሪዎቹን እነሱ መርዝ ጠጥቶ ሰክሮ አሁንም almost ገበሬ የሚያጨዳ እየተዘራ ነው የተዘራው። አሁንም ልጆቻችንን already ጫፍ ደርሷል። ለመለወጥ ግን simple ነገር ነው። መሪዎች የሚባሉ ነገር እንደማንም የሰለጠነ ህዝብ እንድንሆን ሰው በሰውነቱ ያለበት ሀገር ህገ መንግስት እንዲሰራ፣ ወንጀል ደግሞ ሆር ይሄ ነገር እርስ በርሳችን እንዳንኖር የሚያደርጉ ሰዎቹን ነገሮቹን እንዲያስተካከል፣ ከዛ ውጭም ሌላ ነገር የለም። ወደን ጠላን የኛ survival ከኛ ጋር ነን። ከሌላ ሰው አናገኝም፣ ከሌላ ሀገር አናገኝም። Survival ኣችንን ከኛ ነን። የሀገራችን ችግሩ እኛ ነን ያመጣን። እነ መለስ ናቸውና እነ ዋለልኝ ይሄ ብሔር ብሔረሰቦች ያመጡት እነሱ ናቸው። መፈታ እኛ ነን፣ የውጭ ዜጎች አይደለንም። እና ወደ ሌላ ቦታ እንዳንሄድ የሀገራችንን ትልቁ ጠላት ኢትዮጵያ ይቀጥላል አይቀጥላል ወይ የሚመለሱ የውጭ ዜጎች አይደለንም። ወያኔም አይደለም፣ ግብፁ አይደለም፣ ሌሎቹ አይደለም፣ ሸኔ አይደለንም። እኛ ራሳችን ነን። እና እኛ ነን ተጠያቂ፣ እኛ ነን፣ መልሱ ከኛ ነን። የ problem የፈጠረ እኛ ነን። እና ለእኔም ከጋሽም እና እህታችንን ሲነጋገር emotional ሆነም ተሰማን። ከጋሽ የሰማሁት ደግሞ almost ችግሩ እንደሌለ ነው። ሰው የቆመ ከነነፍሱ ትቃጠል አይተናል። ሰው ሲዘቀዘቅ አይተናል። ያላ ይሄን ነገር የለም። ይሄ እኮ በደርግ ጊዜ ይሄ ነገር አልነበረም፣ በኃይለሥላሴ ይሄ ነገር አልነበረም፣ በሚኒልክ ይሄ ነገር አልነበረም፣ በአፄ ዮሐንስ ይሄ ነገር ወደ ኋላ ስሄድ እንኳን አያቶቻችን ከዛሬ 20 ዓመት 200 ዓመት የነበሩ ኢትዮጵያውያን ከኛ የተሻሉ ናቸው። ለምን ብባል እንደዚህ ያስተማሩ እናንተም ለየት ናቸው። በብሔራቸው ሳይሆን በሰውና በኢትዮጵያዊነት ናቸውና እኛ እስከ ዛሬ ድረስ ኢትዮጵያ እንደ ሕዝብ ነበርንን። አሁን ያለንበት ፈተናም almost ሆን ብሎ የተሰራ ነው። ይሄ ነገር ደግሞ ለመፈታት እኛ ቀና ሕዝብ መሆን አለበት። ራሳችንን አገራችን ያጣ ቅንነት መሪዎች ደግሞ በአፋቸው ብቻ የሚነጋገሩ ከሆነ በዚህ ዓለም የምንኖረበት እኮ ጥቂት ቀናት ነው። ዛሬ የመጨረሻ ቀን ሊሆን በጎ ነገር ብሰራ ጥሩ ነው። ይሄ ሰውዬው በቃ በጎ ነገር ሰርቷል። አቅማችን በላይ ከሆነ ለሌላ ሰው ለምን አንሰጥም? እኛ ደግሞ የሃይማኖት አባቶች ስራቸው እውነት እንዲነጋገር፣ ሽማግሌዎችም፣ ምሁራኖቹም፣ ባለሀብቶቹም፣ ምክንያቱም እኛ እኮ ከዚህ ዓለም እናልፋለን። የሚከተለው ትውልድ ደግሞ እኛን እንጂ መንገዱ ለነሱ የሚያስተካክል ሌላ ሰው መጥቶ አድርጎ እና የእኛ ጠላት ይደገማለሁ፣ ጨረሻለሁ። የእኛ ጠላትን የውጭዎች አይደለም፣ እኛ ራሳችንን አስተሳሰባችንን ብሔርተኝነት አስተሳሰብ ነውና እቺ ነገር ካስተካከልንን ህገ መንግስት ሰው በሰውነቱ እስከ ካልሆነን በስተቀር ወደዚህ ጋር አይሆንም፣ ወደ የትም ቦታ አንደርስምና ሁሌ የሚለው ነገርና ሁላችንን ሰው ሆነን እንኖር። ኢትዮጵያ ለዘላለም ትኖር።